ጉብኝቱን በማስመልከት ኢዜአ ያነጋገራቸው የቡድኑ አባላት በኢትዮጵያ ያሉትን በርካታ ድንቅ የአዕዋፍ ዝርያዎች ለመጎብኘት መምጣታቸውን ገልጸዋል። ከጎብኚዎቹ መካከል ሚሮስላቭ ቻፔክ ቡድኑ ወደ ኢትዮጵያ የመጣው ሕዝቡ እንግዳ ተቀባይ ከመሆኑ ባሻገር ኢትዮጵያ የበርካታ አዕዋፋት መገኛ በመሆኗ ነው ብሏል።
Ethiopia for birders and for ornithologists like
ኢትዮጵያ ለእኛ አይነቱ የአዕዋፍ ጥናት ለሚያከናውን ባለሙያ ትልቅ ሀገር ናት። በጣም በርካታ የአዕዋፍ ዝርያዎች አሏት። የተለያዩ የእንስሳት መገኛም ነች። የተለያዩ መልክዓ ምድራዊ አቀማመጥም አላት። በኢትዮጵያ ብቻ የሚገኙትን ጨምሮ የተለያዩ ዝርያዎች አሉ። እነዚህ የአዕዋፍ ዝርያዎች ከአካባቢው የአየር ንብረት ጋር የሚገናኙ ናቸው። በኢትዮጵያ ባለው ሰላም ተገርመናል። እንግዳ ተቀባይ ሕዝብም ያለባት ሀገር ናት።
ኢትዮጵያን ለመጎብኘት የወሰንነው ኢትዮጵያ በርካታ አዕዋፍ ያላት በተለይም የብርቅዬ አዕዋፍ ዝርያዎች መገኛ በመሆኗ ነው ያለው ደግሞ ሌላኛው ጎብኚ ሉቃስ ቪክቶራ ነው።
We choose Ethiopia because we call it not only we.
ኢትዮጵያን የመረጥነው ባላት የአዕዋፍ በተለይም በኢትዮጵያ ብቻ የሚገኙ የበርካታ አዕዋፍ ዝርያ መገኛ በመሆኗ ነው። በዚህም ዓለም ላይ የበርካታ የአዕዋፍ መገኛም አገራት ከሚባሉት ውስጥ አንዷ ናት። ኢትዮጵያ ያላት ብርቅዬ አዕዋፍም በኢትዮጵያና በአፍሪካ ቀንድ ብቻ የሚገኙ ናቸው። ወደ ኢትዮጵያ መምጣት የወሰድነው በርካታ የአዕዋፍ ዝርያዎች ስላሉ ነው።
በሌላ በኩል ቡድኑ ተዘዋውሮ ጉብኝት ባደረገባቸው አካባቢዎች ፍጹም ሰላማዊ ጉብኝት ማከናወኑንና ምንም አይነት የጸጥታ ስጋት አለመኖሩን ገልጿል። ከጎብኚዎቹ መካከል ቶማስ ጃፓር አዲስ አበባና ዙሪያዋን ጨምሮ ተዘዋውሮ በጎበኘባቸው አካባቢዎች ያጋጠመው ምንም አይነት ችግር እንደሌለ አረጋግጧል። በመሆኑም ኢትዮጵያ ፍጹም ሰላም ነች፣ የኢትዮጵያውያን እንግዳ አቀባበልም አስደናቂ በመሆኑ ሁላችሁም መጥታችሁ ጎብኙ ሲል መልእክቱን አስተላልፏል።
We haven't seen any problem. We travel.
ምንም አይነት ችግር አላየንም። ከአዲስ አበባ ከ100 ኪሎ ሜትር በላይ የሚርቅ ስፍራ ተጉዘናል። እርግጠኛ ነኝ ከዚህ በኋላ ሌላ ችግር አናይም። ሚዲያ ላይ አንዳንድ ነገሮች ሊታዩ ይችላሉ። ቱሪስቶችም በተለያየ መልኩ ሊወስኑ ይችላሉ። ነገር ግን ያው ሕይወት ወደ ቀደመ ነገሩ መመለሱ አይቀርም። እንደሚታየኝ እኛ እዚህ ነን። እስከ ዛሬ እስካየነውም ድረስ ወደ ኢትዮጵያ ለመምጣት የሚያሰጋ ነገር የለም። ስለዚህ ማንም ሰው ወደ ኢትዮጵያ ቢመጣ ብዬ መልእክቴን አስተላልፋለሁ። ሌላው ደግሞ ሰው የማይረዳው ኢትዮጵያ ሰፊ ሀገር ናትና አንድ ቦታ ላይ የሆነ ችግር ሲከሰት ሌላ ቦታ ላይ ይከሰታል ማለት አይደለም።
በአዲስ አበባና ዙሪያዋ እንዲሁም ጉብኝት ባደረጉባቸው አካባቢዎች ሰላም ነው፣ እዚህ በመገኘቴ ምቾት ይሰማኛል ብሏል ሉቃስ ቪክቶራ።
Concerning the capital, Addis Ababa.
አዲስ አበባ ከተማን በተመለከተም ልክ በዓለም ላይ እንደሚገኙ እንደ ማንኛውም ትላልቅ ከተሞች ከተማዋን አልፈን ስንሄድ የተለያዩ የፍተሻ ጣቢያዎችን አልፈናል። ከከተማ ውጭም መልክዓ ምድሩ፣ መንደሮቹና ትናንሽ የገጠር ከተሞቹ መደበኛ እንቅስቃሴዎች ውስጥ ናቸው። ሰላማዊ ናቸው። እዚህ በመሆኔ ምቾት ተሰምቶኛል።
ሌሎች ጎብኚዎችም የኢትዮጵያን አስደናቂና የማይጠገቡ ሰው ሰራሽና የተፈጥሮ ሀብቶች መጥተው እንዲጎበኙ ሚሮስላቭ ቻፔክ ጥሪ አቅርቧል።
Think that people in the Czech Republic
እኔ እንደሚመስለኝ ከሆነ ወደ ቼክ ሪፐብሊክ ስንመለስ ሰዎች ስለ ኢትዮጵያ ባህል፣ የደህንነት ሁኔታ፣ የእንግዳ አቀባበል፣ ስለ ምግብና አመጋገብ፣ ሃይማኖትና ስለ ዱር እንስሳት በርካታ ጥያቄ ይጠይቁናል። እኛም ኢትዮጵያን እንዲጎበኙ እንመክራቸዋለን።
ቡድኑ በቀሪዎቹ የጉብኝት ቀናት ወደ ተለያዩ የኢትዮጵያ አካባቢዎች በማቅናት የተለያዩ የአዕዋፍ ዝርያዎችን ለመመልከት ተዘጋጅቷል።